ተጠየቁ፣ ተሸለሙ።
ዛሬም እንደተለመደው እኔ ኤሚና ጓደኛዬ እዩ ሶስት ሶስት ጥያቄዎችን ይዘንላችሁ መጥተናል።
ለምንጠይቃችሁም ጥያቄዎችም ደግሞ መልሶቻችሁን በፌስቡክ አድራሻችን ላይ፣ በኢትዮጵያ ልጆች ቴሌቪዥን ፌስቡክ አድራሻችን ላይ መልሳችሁን መስጠት ትችላላችሁ።
ተጠየቁ፣ ተሸለሙ።
ወደ ጥያቄዎቹ እንለፍ።
እሺ። የበሬ ጀርባ ላይ ጉብ ብሎ የሚታይ የሰውነት ክፍል ምን ይባላል? ሀ አከርካሪ፣ ለ ሽንጥ፣ ሐመሩ ሐ ሻኛ፣ መ ዳሌ። መልሱ ሐመሩ ሐ ሻኛ።
ለሽቶ መቀመሚያ የሚያገለግለውን ፈሳሽ የምታመነጨው እንስሳ የቷ ናት? ሀ ጥርኝ፣ ለ ሽኮኮ፣ ሐመሩ ሐ ጃርት፣ መ ጥንቸል። የትኛው እንስሳ ትመስልሻለች?
እስኪ አንዴ ምርጫውን ድገምልኝ።
እሺ፣ ሀ ጥርኝ፣ ለ ሽኮኮ፣ ሐመሩ ሐ ጃርት፣ መ ጥንቸል።
ጥርኝ ነው።
ጥርኝ በትክክል መልሰሻል። መልሱ ሀ ጥርኝ ነው።
ከሚከተሉት እንስሳት መዝለል የማይችለው የትኛው ነው? ሀ ጉርጥ፣ ለ እንቁራሪት፣ ሐመሩ ሐ ፌንጣ፣ መ አንበጣ። እዩ።
አንበጣ፣ ፌንጣ መዝለል ይችላሉ። ለ ላይ ምን ነበር የነበረው?
እንቁራሪት።
ሀ ነው።
ሀ። መልሱ ሀ ጉርጥ።
በሄሞግሎቢን ውስጥ የሚገኘው ንጥረ ነገር የትኛው ነው? ሀ copper፣ ለ iron፣ ሐመሩ ሐ ካልሽየም፣ መ አልሙኒየም። መልሱ ለ iron ነው።
የምላሳችን ጫፍ ምን ለመቅመስ ያገለግላል? ሀ ኮምጣጣ ነገሮች፣ ለ ጎምዛዛ ነገሮች፣ ሐመሩ ሐ መራራ ነገሮች፣ መ ጣፋጭ ነገሮች። መልሱ መ ጣፋጭ ነገሮችን።
ቢራቢሮዎች የሚቀምሱት በምናቸው ነው? ሀ በአንቴናቸው፣ ለ በእግራቸው፣ ሐመሩ ሐ በምላሳቸው፣ መ በክንፋቸው። በምናቸው የሚቀምሱ ይመስልሻል?
ቢራቢሮች በእግራቸው።
በእግራቸው ግን በጣም አይገርም። ለማንኛውም ግን መልሱ ለ በእግራቸው ነው።
ተጠየቁ፣ ተሸለሙ።
የዛሬዎቹን ስድስት ጥያቄዎች በትክክል እንደምትመልሱት ተስፋ እናደርጋለን። እንደተለመደው ከጓደኛ ከቤተሰብ ጋርም መመካከር ትችላላችሁ። መልሶቻችሁን ከታች በምትመለከቱት የኢትዮጵያ ልጆች ቲቪ የፌስቡክ አድራሻችን አድርሱን።
መልሶቹን ቅዳሜና እሁድ ይዘንላችሁ እንቀርባለን። ሽልማቶቻችንም እንደተጠበቁ ናቸው።
ተጠየቁ፣ ተሸለሙ።
የኢትዮጵያ ልጆች ቴሌቪዥንን አሁኑኑ subscribe ያድርጉት። Subscribe።